ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ።
የጥንት አብያተ ክርስቲያናትን የተሰነጠቀውን በመናድ፣ ቪዲዮ ይዞ በመሄድ፣ በመቅረጽ፣ ድንጋይ በመሸከም ሁላ ደግሞ እባካችሁ የሚሉ ተገኝተዋል። በሄዱበት ቦታ እንደ ካህን act እያደረጉ ምዕመናንን መስቀል የሚያሰ ቲክቶከሮች ተፈጥረዋል።
በጣም አስፈሪ ነው።
ለ7 ቀናት ምህላ ታውጇል።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ የደዩዋ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። ዛሬ የተለያዩ አስተማሪ መረጃዎችን፣ አስተማሪ ፕሮግራሞችን እና አንዳንድ ጉዳዮችን ይዤላችሁ መጥቻለሁ። እስከ መርሃ ግብሩ አብራችሁኝ ሆኑ። እንግዲህ ዛሬ የምንመለከተው ዘመድኩን በዚህ በቲክቶክ የሚገኙትን የቤተክርስቲያን ወንድሞች አንዳንድ ነገር እያለ ሰምተናል እና ያ ነገር ምንድን ነው? ምንስ ማድረግ አለብን? በምን አይነት መንገድ ነው መሄድ ያለብን የሚለውን እናያለን። ጸሎተ ምህላም እንግዲህ ታውጇል እና ይህ ጸሎተ ምህላስ ምንድን ነው? ለምንድን ነው የታወጀው የሚለውን በስፋት እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። እንግዲህ ሰሞኑን ትንሽ ጠፍቼ ስለነበረ ከቻላችሁ ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩ በልዑል እግዚአብሔር ስም ጠይቃለሁ። እስቲ ዛሬ እመቤታችን ናትና አንዳንድ ነገሮችን በቅድሚያ ሰምተን እንመለስ።
እግዚአብሔር ውበቷን ወዶላታል። አንተ ልትጠላ ትችላለህ፣ ልትንቅ ትችላለህ፣ ልታዋርዳት ትችላለህ፣ ልትነቅፋት ትችላለህ፣ ኃጢአት አለባት ብለህ ልትናገር ትችላለህ። አትችልም። ምክንያቱም ንጉሥ ውበቷን ወዷላ። የንጉሥ እናት ናት ውበቷን የወደደላት፣ እግዚአብሔር ያደረባት። ከእሷ ውጭ ሌላ ሴት ልታመጡ ትችላላችሁ? አለችም ካላችሁ ትዋረዳላችሁ ራሳችሁ። ያች ማናት ብዬ ጠይቃችኋለዋ። ሌሎች ሴቶች አይመርጥም ነበር? የለም። ውበትሽን ወዷል ማለት ንጽህናሽን፣ መመረጥሽን፣ ትህትናሽን፣ ፍቅርሽን ወዷልና። ማን? ንጉሥ። እሱም ማን ነው? ንጉሠ ሰማይ ወምድር እግዚአብሔር። ለአንተ ይባሰ እንጂ እሷስ ውበት አላት። አየህ፣ ውርደቱ ላንተ ነው፣ ሐሳሩ ላንተ ነው፣ መከራው ላንተ ነው፣ ገሃነሙ ላንተ ነው። ንጉሥ ውበቷን ወዷላ። አንተ አለባት ብትል እንኳን ሊኖርባት አይችልም። ምክንያቱም ነቢያት አስቀድሞ እኮ አዩ። ከዳዊት በላይ የትንቢት መነጽር፣ ከዳዊት በላይ እውቀት፣ በመንፈስ ቅዱስ የተቃኘ እንደ ልቤ ብሎ ጠራው እግዚአብሔር። እግዚአብሔር እንደ ልቤ ብሎ ከጠራው ከነቢይ በላይ አይደለንም እኛ። ነቢያት የተናገሩትን እናምናለን። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው የተባልነኝ። አየህ፣ ይሄ ነው መታነጽ ማለት። የነቢያትን ትምህርት ሳናሸራረፍ እንቀበላለን። የነቢያትን ትንቢት ሳናሸራረፍ እንወስዳለን። ይሄ ነው መድኃኒት ማለት። ንጉሥ ምንሽን ወዷል አለ? እስኪ ድገሙት፣ እስኪ በሉት። የማንን ውበት? ታዲያ እግዚአብሔር ውበቷን የወደደላት ወይም ሌላ ሴት አምጧ። አለበለዚያ የንጉሱ እናት ናት። ምክንያት ልትፈጥሩ አትችሉም። ስለዚህ ይሄ ትንቢት መፈጸም አለበት። አለበለዚያም ነብዩ ዋሽቷልን? ነብዩ ዋሽቷል ካላችሁ ደግሞ መንፈስ ቅዱስ በነብዩ አድሮ እየዋሸ ነው እያላችሁኝ ነው። ሎቱ ስብሐት። በእግዚአብሔር ዘንድ ውሸት የለበትም። ነቢያት ተናግረዋል፣ እነሆ ተፈጽሟል። ንጉሥ ውበቷን የወደደላት መጥቶ በማህፀኗ 9 ወር ከ5 ቀን የከተመባት ድንግል ማርያም ናት። አየህ፣
ልብ በሉ። የስህተት ትምህርቶችን የሚያስተላልፉ ሰዎች ወይ አድርባዮች ናቸው፣ ወይ ሆዳም ናቸው፣ ወይ ሹመት ፈላጊዎች ናቸው፣ ወይ ምስጋና ፈላጊዎች ናቸው። ሐሳቧ ድንግል፣ ስጋዋ ድንግል፣ ልቡናዋ ድንግል የሆነች እመቤታችን ናት። ማን እንደላከው የማይታወቀው ሁሉ ሐሳብ አመጣ ቁጥር መረበሽ የለባቸውም። ጭቃ ወርቅ ከጭቃ ሲገኝ ጭቃው እንደሌለበት ሁሉ ከተረገመው ከአዳም ልጅ ባህሪ ስትወለድ እርግማን ያላገኛት ንጽሕት ዘር ለስጋ በሚመች ፈጠራ ልቦለድ ለነገስታት በሚመች የሚሰብክ ከሆነ መምህራችን አይደለም። በሔዋን እምነት ትህትና ማጣት ሞት ወደኛ ገባ። በድንግል ማርያም ትህትና ሕይወታችን ክርስቶስ ከእሷ እንዲወለድ ሆነ። ፋዲ ማለት ምን ማለት ነው ስለው ቤዛ ማለት ነው አለኝ። እኔ በጣም ነው የገረመኝ። እና ፋዲ እንኳን ቤዛ ተብሏል። እኔ እውነቴን እኮ ነው የምነግራችሁ ማለት ነው። ሰሞኑን እመቤታችን ቤዛ ትባላለች አትባልም የሚል ጥያቄ በጣም ብዙ ምዕመናን ስትጠይቁኝ ስለነበረ ሔዋን የሌላትን እምነት ይዛ በመገኘት የሔዋን ጠበቃዋ ድንግል ማርያም ናት፣ ቤዛዋ ናት። እኔ ተነካው ውጡልኝ የሚሉ አልነበሩም። የዛሬ ምናምን ዓመት ስለ ታምረ ማርያም፣ ቀጥሎ ስለ ገድለ ተክለ ሃይማኖት፣ ቀጥሎ ስለ እንትን ቀጥሎ ጌታ እስከሚመጣበት ድረስ አዲስ ክደት አይመጣም። የሚመጣው ክደት ሁሉ ትናንት የተካደው ነው። መጽሐፍ ቅዱስ ከጠቀስክ እኮ መጽሐፍ ቅዱስ የሰበሰበው ሊቅ ትምህርት ማመን አለብህ። መጽሐፍ ቅዱስን በጥብቅና የጠበቀው ቅዱስ ሄሬኔዎስ ነው። ቅዱስ ሄሬኔዎስ ሰብስቦ እንዲጠረዝ ያደረገው መጽሐፍ ቅዱስ እየጠቀስክ ሄሬኔዎስ የሚያምነውን ክርስቶስ፣ ሄሬኔዎስ ያመናትን ማርያም እንደ ሄሬኔዎስ ማስተማር አለብህ። ክርስቶስን ለመውደዳቸው ምግባር መስራት ሲያቅታቸው ክርስቶስ ስለሚወደኝ ምግባር አያስፈልገኝም የሚሉ እንግዲህ ሰው ሲጠፋ ነው እኛም አባ እየተባልን ያለው። ምዕመን ሽጠው እንጀራ የሚያጠራቅሙትን አይደለም፣ ራሳቸውን ሽጠው ትውልድ የሚያተርፉትን ነው።
ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ፣
ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ፣
አክብሮ በጾሙ ጭልፋ የሚልስ
ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ፣
ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ። ገብርኤልን ለማገዝ ቢራ የሚቀምስ
ማርያም አትወድም ልክስክስ፣ ማርያም አትወድም ልክስክስ።
ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ አማኑኤል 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 ቤተልሔም አየንህ።
እንደ ቅናት ያለ በሽታ እኮ የለም። እንደ ቅናት ያለ በሽታ። ቅናት አንዱ ችግሩ እኔ ለምን አልተመሰገንኩም ሳይሆን ሌላ ሰው ለምን ተመሰገነ ነው። በጣም ቅናታችን እኮ ጫፍ ከመድረሱ የተነሳ እገሌ ጥሩ ሰው ነው ስንባል ጥሩ ሰው ነው ነገር ግን ያው ብለን የምንጨምረው ነገር አናጣም ማለት ነው። ምክንያቱም ሰው ሲመሰገን አንወድም። በእውነቱ ማለት ግርም እኮ ነው የሚያደርገው ማለት ነው። ከእኛ ቤትም አይጠፋም፣ ከእናንተ ቤትም አይጠፋም። እንዲያውም ልበለው ልተወው? እሺ፣ ከካህናትና ከሴት ቅናት አይጠፋም። አይጣ ላይ ድረስ ተነፈስኩት እንግዲህ ማለት ነው። እኔም ስላለሁበት ማለት ነው። እኔም ስላለሁበት ማለት ነው። ስለዚህ ካህናትም ይቀናሉ። አባ አቤት፣ እንደው የኔታ ገሌ ንስሐ አባት ሊይዝ ነበረ። ጥሩ ናቸው፣ ያዣቸው ያዣቸው፣ ግን እንዲያው አያችሁ፣ ይሄ ምንድን ነው? ቅናት ማለት ነው። የተሰወረ ቅናት ማለት ነው። ሴቲቱንም ሂዳችሁ እንዲያው ገሊትን ገሊት ያገባት ነበር፣ ጥሩ ናት ያግባት፣ ግን እንዲያው ዙረት ታበዛለች ይላል ደግሞ ሴቱም ማለት ነው። የተሰወረ ቅናት አለብን ማለት ነው። የተሰወረ ቅናት ንድድ የሚል ማለት ነው። እንዳንገልጠው የጥርስ ደም የሆነብን። እስመ ቅናት ትበልዖሙ ለልበ ብዙኃን በመዓት። ቅናት የብዙ ሰዎችን ልብ ውስጥ ውስጣቸውን እንደ ትል ትቦረቡራቸዋለች። በቅናት ደግሞ የእግዚአብሔር ጸጋ አይወረስም። እዚያ በኋላ ዳዊትና ሳኦል ጠላት ሆኑ ማለት ነው። ዳዊት ሲሄድ ሳኦል ሲከተል፣ ዳዊት ሲሸሽ፣ ሳኦል ሲከተል፣ ዳዊት ሲሸሽ፣ ሳኦል ሲከተል፣ አንድ ቀን ተመልከቱ ምን አደረገ? ዳዊት ወልድየ ቃልከ ማእዘኒ፣ ዳዊት ወልድየ ቃልከ ማእዘኒ፣ ዳዊት ልጄ ዳዊት አንተ እኮ በገና ስትደረድር ደስ ትለኛለህ፣ ናማ በገና ደርድርልኝ ብሎ ጠራው። በገና ሲደረድርለት እሱ ቅዱስ ዳዊት በገና እየደረደረ እየዘመረ ደስ ይለዋል ብሎ ሲያስብ በዚያ ራሱ ቀንቶ ምን አደረገ? ሳኦል ወርውሮ ሊመታው ጦር ወረወረ። የዚያን ጊዜ አድኅነኒ እግዚኦ እምብእሲ እኩይ፣ አቤቱ ከክፉ ሰው አድነኝ ብሎ ሲጸልይ ያን ጊዜ ጦሩ ውልብ ብሎ ከግድግዳው ላይ አረፈለት። ቅዱስ ዳዊትም ከሳኦል እጅ አመለጠ። ያን ጊዜ ምን አለ? እግዚአብሔር ኃይልየ ወጸወንየ ወእትዌከል ቦቱ፣ እግዚአብሔር ብዋጋ ጋሻዬ ብሮጥ መጠጊያዬ ነው። እግዚአብሔር ምእመና ለሕይወትየ፣ እግዚአብሔር የሕይወቴ መታመኛዋ ነው። ወበአምላኪየ እትዐደዋ ለአረፍት፣ በአምላኬ በእግዚአብሔር ኃይል ቅጥሩን እዘለዋለሁ ብሎ ያን ጊዜ ዘምሯል።
እሺ፣ እንደተከታተላችሁት ነው። ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም በሰማነው 30፣ 60፣ 100 ያማሩ ፍሬዎችን እንድናፈራ የአምላካችን ቅዱስ ፈቃድ ይሁንልን። እሺ፣ በሰሜን ወሎ ምንድን ነው የተከሰተው? ለምንድን ነው ጸሎተ ምህላ የታወጀው?
በጣም አስፈሪ ነው።
ለ7 ቀናት ምህላ ታውጇል። በሰሜን ወሎ መንበረ ጵጵስና ሀገረ ስብከት በተለይ በቆላማ ወረዳዎች ክረምቱ ወቅቱን ጠብቆ ባለመግባቱና የዝናብ እጥረት በመከሰቱ ጸሎተ ምህላ ታውጇል። ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ሁሉም ገዳማት፣ አድባራትና አጥቢያ ቤተ ክርስቲያን ከሐምሌ 20 ጀምሮ ለ7 ቀናት የሚቆይ ምህላ አውጀዋል። ሁሉም ሕዝበ ክርስቲያን በየአብያተ ክርስቲያናቱ ዘወትር ጠዋት በመገኘት በተሰበረ ልብ ወደ እግዚአብሔር እንዲጸልይ ብፁዕነታቸው አባታዊ መልእክታቸውን አስተላልፈዋል።
ለ7 ቀን ከነገ ጀምሮ ምህላን ያዝ።
እንደ እግዚአብሔር ፈቃድ እንግዲህ እንደው የአየር ንብረት ጠባይ ሁኔታ በጣም እንደምታዩት ነው። እንደው ዛሬ ታኅሳስ ገብርኤልን የምናከብር ነው የሚመስለው አይደል? የፀሐይ ሁኔታ ምንም ልምላሜ የለም። እንደምታውቁት ጭቃ ነበር ስንመጣ ሐምሌን ስናከብር፣ አሁን ታኅሳስ ገብርኤልን የምናከብር ነው የሚመስለኝ። በጣም አስፈሪ ነው። ስለዚህ እንደ ሁላችሁም ምልስ ስንበልና እንደው ለ7 ቀን ከነገ ጀምሮ ምህላን ያዝ፣ እንደ ሀገረ ስብከታችን ምህላን ያዝ። ጧት ጧት እንደው ነገ ጧትም እንነግራለን ለሁሉም አድባራት እንዲነገር እንደው ምህላን ያዝ። አባቶቻችን በጣም ያስጨንቃል። አሁን ራያ በዚህ ምድር በዚህ ወቅት ምንም ነገር እስከ ኮምቦልቻ ድረስ ብትሄዱ ያን ያህል መሬቷ በቡቃያ ለብሳለች የምንልበት ነገር የለም። በጣም አስፈሪ ነው። እግዚአብሔር እንዲምረን እንዳይቆጣን ቁጣውን ወደ ምሕረት እንዲመልስልን ሰባቷን ቀን ጧት ጧት በየአጥቢያችን እየሄድን ምህላ እንድናደርስ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። መባችሁን፣ ጸሎታችሁን፣ ስለታችሁን ሁሉ ተቀብሎ በረከተ ስጋን በረከተ ነፍስን ሕይወተ ስጋን ሕይወተ ነፍስን ሰጥቶ ያክብራችሁ። እንደ ዘንድሮ ለሚመጣው ዓመት በሰላም በጤና በፍቅር ያድርሳችሁ። አምላካችን ሆይ ቅዳሴያችንን፣ መስዋዕታችንን፣ ጸሎታችንን ሁሉ ተቀብለህ ለሰው ልጆች ሁሉ ሰላምን፣ ምሕረትን፣ በረከትን አውርድልን። በዚህ የቤተ መቅደስ እድሳት ስራ ላይ የተሳተፉትን አባቶቻችንን፣ ወንድሞቻችንን፣ እናቶቻችንን፣ እህቶቻችንን ሁሉ ከሰው የማናገኘውን ካንተ ብቻ የሚገኘውን የአእምሮ ሰላም፣ የህሊና እረፍት፣ የአካል ጤንነት ሰጥተህ ጠብቅልን። እክለ በረከትን ዝናመ ምሕረትን አውርድልን። ለዚህ ሁሉ ሕያውና ቅዱስ የሆነ ስምህን በመጥራት እንዲህ እያልን እንለምንሃለን።
እሺ፣ እንደ ተከታተላችሁት ነው እንግዲህ በሰሜን ወሎ ሀገረ ስብከት ያው ብፁዕነታቸው ብፁዕ አቡነ ኤርሚያስ በቅዱስ ገብርኤል በዓል ላይ ሲናገሩ ሰምታችኋል። እና እንግዲህ የታኅሳስ ገብርኤልን የምናከብር ነው የሚመስለው ነው ያሉት። ይህ ማለት እንግዲህ ዝናብ የለም ድርቅ ሆኗል እና በጣም አስከፊ ነው። ዝናብ ከሌለ ደግሞ እንግዲህ አሁን የእርሻ ወቅት ነው፣ እህል የሚዘራበት ብዙ ነገር የሚደረግበት ነው። ይህ ነገር ካልሆነ ከፍተኛ የረሃብ የድርቅ ሁኔታ ስለሚመጣ እንግዲህ በጣም እጅግ አሳሳቢ ስለሆነ እግዚአብሔር ነው ሁሉን ምሕረት የሚልክ፣ እግዚአብሔር ነው ሁሉን ነገር ማድረግ የሚቻልና ወደሚችለው አምላክ ሁላችንም ጸሎት እናድርግ። ለ7 ቀናት ከሐምሌ 20 ጀምሮ እንግዲህ እስከ ሐምሌ 27 ድረስ ጧት ጧት በየቤተ ክርስቲያኑ እየተጓዝን ጸሎተ ምህላ እናድርግ ብለው ብፁዕነታቸው አዟል። እንግዲህ በሰሜን ወሎ ውስጥ የሚገኙ ብቻ ሳይሆን ሁላችንም በሰሜን ወሎ ውስጥ ያለው ችግር ችግራችን ነው። በየሀገሩ ደግሞ እግዚአብሔር ሰላም መምጣት አለበት። በየክልሉ እንዲህ አይነት ችግሮች ስላሉ የሰላም፣ የጦርነቱ፣ የድርቁ፣ የረሃቡ የተለያየ ችግር ስላለ በዚህ ሁኔታ ጸሎት ብናደርግ ሁላችንም ወደ እግዚአብሔር ጸሎተ ምህላን ብናደርስ እግዚአብሔር ጸሎታችንን ይሰማል። የቅርብ አምላካችን ስለሆነ ማለት ነው። አንኳኩ ይከፈትላችኋል አይደል ያለው? እናንኳኳ እስቲ። እሹ ፈልጉ ታገኛላችሁ አይደል ያለው? እስቲ እንፈልግ እንሻ። ስለዚህ ወደሱ በቻልን አቅም ሁላችንም እንቅረብ ለማለት እፈልጋለሁ። እንግዲህ እግዚአብሔር አምላክ የሁላችንን ጸሎት ተቀብሎ ምሕረቱን እንዲልክልን የእሱ የአምላካችን ቅዱስ ፈቃድ ይሁንልን። እሺ፣ ዘመድኩንና ቲክቶከሮቹ ምን አገናኛቸው?
የጥንት አብያተ ክርስቲያናትን የተሰነጠቀውን በመናድ ቪዲዮ ይዞ በመሄድ በመቅረጽ ድንጋይ በመሸከሙላ ደግሞ እባካችሁ የሚሉ ተገኝተዋል። በሄዱበት ቦታ እንደ ካህን act እያደረጉ ምዕመናንን መስቀል የሚያሰል ቲክቶከሮች ተፈጥረዋል። በሚገርም ሁኔታ ምክንያቱም ተቆጪ ስለሌለ፣ ምክንያቱም የቤተ ክርስቲያኒቷ መዋቅር እየተናደ ስለሆነ ድፍረት ይሄን ያህል ፈጦ መጥቷል፣ ወደፊት መጥቷል። ለቤተክርስቲያን የሚቀና ያን አባቶች እስከዛሬ ያቆዩትን ማዕከላዊነት የሚንድ አሰራር መጥቷል። ማንም አውደ ምሕረቷ ላይ የሚቆም መንገደኛ ሁሉ መጥቶ የሚቆም ትላንት ጴንጤ ነበርኩ ብሎ በቲክቶክ ተመለስኩ ብሎ ከሰዓት በኋላ ነጠላ ለብሶ ኦርቶዶክስን የሚሰብክ ጉደኛ ነው የተፈጠረው። እንደው እኮ ምን እንደሚሻል በእውነት እኔ ምን እንደሚሻል አላውቅም። እመጣባቸዋለሁ። ገጠር እየገባ ቤተክርስቲያን እያፈረስክ በቲክቶክ እየለመንክ ከዛ በኋላ 05 ሳንቲም ሳትልኩላቸው ሄደ። ደግሞ ለምነው ገዳም አበባ ያስመሰሉ፣ ገዳም ውብ ያደረጉ፣ የአባቶችን ቀንበር ያሳረፉ፣ የእርሻ በሬ የገዙ፣ ትራክተር የገዙ፣ የእደ ጥበባት ቤት የሰሩ፣ አዳራሽ የሰሩ፣ የወተት ላም የገዙ አካል አሉ አሉ። የነዛን ሁሉ ግን እነዚህ ደግሞ ያጨልሙታል። እስቲ ስማ የሚለውን ስሙ።
በድንግል ማርያም ስም እማጸናችኋለሁኝ። ይህንን ቪዲዮ share፣ repost እንዲሁም ደግሞ duet እያደረጋችሁ ለመላው ዓለም ለሚገኙ ኦርቶዶክሳውያን አዳርሱልኝ። ስለማምላክ ብላችሁ፣ ስለ ቅድስት ልደታ ማርያም ብላችሁ ከላይ የምትመለከቷት ቤተክርስቲያን የእናታችን የልደታ ማርያም ቤተክርስቲያን ስትሆን በሰሜን ሸዋ ሀገረ ስብከት የምትገኝ የጥንት ገዳም ናት። እድሜዋ ከ700 ዓመት በላይ የሆነ ጥንታዊና በረከቷ ብዙ የሆነ ገዳም ነበረች። ታዲያም የምትመለከቷት ገዳም አሁን ያለችበት ሁኔታ ይህ ነው። ምክንያቱ ደግሞ በትልቁ የመብረቅ አደጋ ስለደረሰባት ነው። አባቶቻችን ካህናት፣ ሊቃውንቱ በሚቀድሱበት ሰዓት ነው ይህ የሆነው። ስለዚህ የተዋሕዶ ልጆች እኛም እቺን ቤተክርስቲያንን በትንሹ ብቻ ለመጠገን ዛሬ ዘብ መቆም አለብን ማለት ነው። እኛ ብቻ አይደለንም። ከላይ የምትመለከቱት ወንድማችን ዲያቆን ጌታቸው በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን ዲያቆን ነው። ይህ ወንድማችን ሙሉ የመዝሙር አልበሙን ጨርሶ ላሳደገችው ቤተክርስቲያን ሙሉ ገቢውን ለመስጠት ዛሬ ለኔ አብስሮኛል ማለት ነው። ስለዚህ ይህን ነገር አብረን ከግብ ለማድረስ ሐምሌ 6 ከምሽቱ 2 ሰዓት ጀምሮ በዚሁ ቤት በ live እንገናኝ። እንዲሁም ደግሞ ከላይ በምትመለከቱት account ያቅማችሁን እየለገሳችሁን ሁላችንም ለዚህ ቤተክርስቲያን አለኝታችንን እና
ሁለት ጊዜ የወረደ ይላል። በእመቤታችን ቤተክርስቲያን እናሰራለን ስንል ሪፖርት አድርገው ጠላት መሆኑን ወይ ጴንጤ ወይ እስላም ሪፖርት አድርጎ ለቤተክርስቲያን እንዳይለመን ሁለት ጊዜ በሪፖርት ብዛት ሁለት ጊዜ ወረደ። Share ይደረግ ባካችሁ ኦርቶዶክስ፣ ለሌላው እኮ እንዲዳረስ እልህ እንዲይዛቸው በቃ ምዕመናንም እልህ ይዟቸው ነው እንዴ ተባለ እንዴ ምናምን ብለው ወደ እንትን እንዲሉ ማለት ነው። ይሄ ትክክል አይደለም። ስለዚህ በሳምንት አንድ ቀን ወይ በ15 ቀን አንድ ቀን ደግሞ እየመጣን ይህንን የቤተ ክርስቲያን በቤተ ክርስቲያን ዙሪያ ያለውን ነገር እንነጋገራለን።
እሺ እንደተከታተላችሁት ነው እንግዲህ ምንድን ነው እዚህ ጋር ያው ሁላችንም ነገሮችን እንድንመረምር ነው። በጣም በጎ ስራ፣ በጣም መልካም ስራ የሚሰሩ ሰዎች አሉ። እንግዲህ በዚህ ስራ ውስጥ ደግሞ ሌላ አካልም ሊኖር ይችላል፣ የለም የሚል ነገር ውስጥ አልገባም። ሰዎች ነንና ምናልባት ትናንሽ ገንዘቦችም ሊያታልሉን ይችላሉ፣ ሰዎች ስለሆንን ማለት ነው። ግን ምንድነው ስንሰጥም የተለያየ ነገርም ስናደርግ መመርመር አለብን። አዎ በዚህ በቲክቶክ platform በርካታ አብያተ ክርስቲያናቶች ተረድተዋል፣ አይዋሽም። በርካታ አብያተ ክርስቲያናቶች ታንጸዋል። በርካታ ችግር የደረሰባቸው አብያተ ክርስቲያናቶች ምዕመናን ደርሰውላቸዋል። ለምንድን ነው የደረሱላቸው ካልን ወደ ሚዲያ ስለተወጣ ነው። የሚዲያውን እድል ቀድሞ ያላገኙ በዚች በቲክቶክ በተባለው platform ሚዲያ ያገኙ አካላቶች፣ የተጠቀሙ አካላቶች፣ የተጠቀመች ቤተክርስቲያንም አለች። በረከት ያገኙ ምዕመናንም አሉ። በዚህ ውስጥ እንግዲህ የተለያየ ነገር ሊኖር ይችላል። እንግዲህ እንደሚባለው ለምሳሌ ቤተክርስቲያን ሲያሰሩ ኮሚሽን እየታሰበላቸው ነው፣ ገንዘብ እየተከፈላቸው ነው የሚሉ ነገሮች ይኖራሉ። ምናልባት ለሰሯቸው ነገሮች ትናንሽ ሳንቲሞችን እንደ ሻይ መጠጫ አድርገው ሰጥቷቸው ከሆነ ያ ችግር ያለው ብዬ አላስብም። ነገር ግን እየተደራደሩ ይህን ያህል ብር ትሰጡናላችሁ፣ ይህን ያህል ነገር ታመጣላችሁ እየተባለ ከሆነ ያ ከፍተኛ ችግር አለ ማለት ነው። ይሄ ችግሩ የመዋቅሩ ነው። ስለዚህ ምንድነው ለማለት ፈልገው ማናችንም ብንሆን ለቤተ ክርስቲያን የምናደርገውን ነገር በምን አይነት መልክ ነው ማድረግ ያለብን፣ ማነውስ ትክክል ወደ ቤተ ክርስቲያኑ የሚያደርስ የሚሉ ነገሮችን ብናጠና እነዚህ ልጆች or ሌላ በቲክቶክ ዓለም ያሉ ኦርቶዶክሳውያን የቤተ ክርስቲያን ምንነት፣ ለምሳሌ ቤተ ክርስቲያን ቀድሞም የነበረች ናት፣ ዛሬም ያለች ወደፊትም የምትኖር፣ አዳዲስ ነገሮች የተጨመረባት ነገር የለም፣ የሚቀነስባትም ነገር የለም፣ ንጽሕት ስለሆነች ማለት ነው። ይቺ ቤተክርስቲያን ግን ብዙዎች አያውቋትም ነበር። ብዙዎች ምንነቷን አልተረዱም ነበር። ብዙዎች የተሸፋፈነ ነገር ነበር ስለ ቤተክርስቲያኗ የሚነገራል።
ስለዚህ ይህንን ነገሮች በማሳወቅ ትልቅ ስራ ሰርተዋል። አይዋሽም። ትላልቅ አብያተ ክርስቲያናቶችን በክፍለ ሀገር ያሉትን ብዙ ነገሮችን አስተዋውቀዋል። ግን በዚህ ውስጥ ደግሞ ምናልባት ዲያብሎስ አሸንፏቸው፣ ጥቅም አሸንፏቸው፣ ገንዘብ አሸንፏቸው እንደዚህ የሚያደርጉ ከሆነ፣ መረጃ ካለ፣ ያውም ደግሞ ቀድሞ በተሰራ ቤተክርስቲያን እንዳለ የሌለውን እንዳለ ተደርጎ እየተቆጠረ ገንዘብ የሚገኝበት ከሆነ ይህ ከባድ ነው። ይሄ ከባድ ነው። ይሄ በእውነት በረከትም አያሰጠንም። ያላሰብነው አደጋ ላይ ያላሰብነው ችግር ውስጥ እንገባለን። እግዚአብሔር የሚዘበትበት በእግዚአብሔር ስም ደግሞ በቤቱ ስም እየተዋሸ ገንዘብ እንዲለመንም የሚፈልግ አምላክ አይደለም። ስለዚህ እነዚህ ነገሮች በደንብ መጣራት አለባችሁ። ስትሰጡ ገንዘባችሁን የት ነው የምትሰጡት፣ የት ነው ገንዘቡ የሚውለው የሚለውንም ነገር መመርመር ያስፈልጋል። አንድ ሰው ወጥቶ ታዋቂ ስለሆነና ይህን አድርግ ስላለ ማድረግ የለብንም። ሰዎችን መከተል የለብንም። መከተል ያለብን ቤተክርስቲያንን ነው ማለት ነው። ስለዚህ እኔ እነዚህ ልጆች ስራ እየናኩ አይደለም፣ በርካታ ስራ ሰርተዋል። ነገር ግን በዚህ ስራ ውስጥ እንዳልኩት እየተደራደሩ የሚያደርጉት ከሆነ ይህ ነውር ነው። ይሄ እጅግ ነውር ነው ማለት ነው። ስለዚህ ምን አላውቀውም፣ በቂ የሆነ መረጃ የለኝም። እንግዲህ ዘመዴ ያለበት መንገድ አለ። ነገ ከነገ ወዲያ ደግሞ እነሱ አንዳንድ ነገሮችን ይላሉ ብዬ ጠብቃለሁ። ግን ዞሮ ምዕመናን ቤተክርስቲያንን ከመደገፍ ወደኋላ ማለት የለብንም። በምን አይነት መልክ እንስጥ፣ እንዴት እናርግ፣ እንዴት ነው በትክክለኛ ቦታ ሊደርስ የሚችለው የሚለውን መንገዶች ማጥናት ያስፈልጋል እንጂ ቤተክርስቲያን ገንዘብ አለመስጠት፣ እነዚህ ነገሮች አስራት በኩራት አለማውጣት ይህ የሞኝነት ነው። ይህ ትእዛዝ ስለሆነ መፈጸም አለብን። ግን መንገዶችን ማወቅ አለብን። እነዚህን መንገዶች ማወቅ አለብን ብዬ አስባለሁ። እናንተም በዚህ ላይ ሀሳብ አስተያየታችሁን እንድታስቀምጡ በፍቅር እየጠየኩኝ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።